በመከተሪያ የተዋበ በመከተሪያ ተውቧል። ከዚያ ስንወርድ መቀነት፣ ከዚያ ስንወርድ እግሯ ደግሞ ጎማ ጫማ፣ የአባቶቻችን የጥንት የመጣ ተያይዞ ጎማ ጫማ ይባላል። የልጆች ይሄ የነበረ ዞታችን ይሄ ነው። ከዚች ላይ ደግሞ ቁልፍ አለች እንዲያጣል ብላ ህፃን ለመሆኗ ያት ይሄ ነው እንግዲህ።
የዚህ አካባቢ እጮኞች የሚታጩት በሻዴ ጊዜ ተውባ ቆንጆ ሆና ስለምትቆይ እዛ ሄዶ ባልየዋ ሊመርጣት ይችላል። በጥምቀትም እንደዚሁ አብዛኛው ጊዜ በሻዴ ጊዜ ነው የምትታጨው። በአመቱ ምንም ያልነበራት በአሸንዳው ጊዜ ተውባ ትገኛለች። እጮኛ መሆኗ ትለያለች። በቃ እቃው በሙሉ ይሄ ይመጣላታል። ጫማውም፣ ልብሱም፣ መቀነቱም፣ ይሄ ማርዳውም ይመጣላታል። እቺ ደግሞ የተዳረች ናት። እቺ ወደ ባሏ ቤት የሄደች ናት። አሁን እቺ የለበሰችው አለባበስ ይሄው እቺ መስቀል መጀመሪያ ላይ ታጭታ ስትመጣ እቺን የሚያመጡላት፣ ስትዳር ደግሞ ይሄ ይቀጥላል። ይሄንን ያመጡላታል። በሰርጉ ጊዜ ጥሎሽ ላይ ይሄም ይመጣል። ይሄ በጮኛ ጊዜ ነው የሚመጣው። ይሄ ደግሞ ይሄ ሁለቱ ድኮት ይኸውልህ ከሁለቱም እጇ አለ። ከዛ ይሄ የጆሮዋ ደግሞ ያነኛው አለድ ነበረ። ከባሏ ቤት ስትሄድ የባሏ እናት ደግሞ አንቺ አለዳት አይሆንሽም ልጄ፣ የልጄ ሚስት ሆነሻል ብላ ይሄን ገዝታ ሰጠቻት እናቲቱ። ከዛ ይሄን ደግሞ ይሄ እችኛይቱ ሁለተኛዋ የለችም። አሁን እቺ ለመዋቢያ ብላ እችን ሁለተኛ ጨምራለች። በቃ እንደ ተዳረች ታስታውቃለች። ሸሽ ዝመ ባልባል ጠዋስስ ሳሽሬስ ትባላለች በአገውኛ። ከዛ ይሄኛውን ደግሞ በቅቤ አጠጥታ ያጠቆረችው ነው። በራሷ ለራሷ ዝሎ ለጌጧ እንደሚያምር ይሄም መልጎም ይባላል። ይሄ መልጎም ነው የገባበት ከቀሚሱ ላይ። ጫማዋም ይሄው ከእንግዲህ ይሄ ላስቲክ ነው የሚባለው፣ ስራህ ይባላል ባገውኛ። ስራህ ጻብጣን ነው የሚባለው። ያው እቺ የተዳረች ናት፣ በቃ ወጣት ነች፣ ተድራ ገና ያልወለደች ወጣት ነች። ይሄ ደግሞ ስትሄድ መስኾን ይሽተች ክምጣንገ ይዛ ጻቁ ዲባ ይሽተካ እኔ ንቆሽ ለክሽም ይሽተኩ ቀየም ድርበት እርግል ወልፍ ይጥረ እንዲ በቅኝ። አሁን ይሄን ወደ ባሏ ቤት ስትሄድ ይዛው ነው የምትሄድ። ይሄንን እቺ ቅቤ ትሞላለች። እቺ ደግሞ ሙሽራዋ ከመንገድ ቁጭ ስትል ሩቅ ከሆነ የምትሄደው ምሳ መብያዋ ናት እቺ ለሙሽራይቱ። ይሄ ማርዳውንማ በእጮኝነቷ ጊዜ ነው የሚመጣው። እዚህ ጋር እንዳስተዋወቅኩ በእጮኛዋ ጊዜ ነው የሚመጣው፣ አብሮ ነው የሚመጣው። በኋላ ላይ የሚመጡት ናቸው እነዚህ። ይሄ ሁለተኛው መስቀል፣ እቺ የጆሮዋ፣ እቺ ድሪ ትባላለች። ይሄ ደግሞ መልጎም ይባላል። ይሄም ልትዳር ለጥሎሽ የሚመጣ ሰርጉ ጊዜ የሚመጣ ነው። ቀሚሱም ይሄም ሁሉም ማለት ነው።
አሁን እች እናት ናት። ከሷ ያው ላድርገው ብላ ነው እንጂ እንግዲህ ራሷን አልባሶ ተሰርታለች። የጆሮዋ ጉትቻ አለ፣ ጉትቻ ነው። አንገቷ ይሄ አንድ መስቀል ነው እናቶች የሚፈለግ። እቺ ትልቅ መስቀል የእናት ነው። ድሬ አለ፣ ማተብ አለ፣ ጥልፍ አለ። ይኸው መቀነቱ ጥልፉ ጋር አለ። ከዚህ ደግሞ እናት አንድ እጅ አንድ ድኮት ነው የሚያስፈልገው። ያው ይህን ላድርገው ብላ ስላላረገች እዛው ስለመጣ እንጂ አንድ ድኮት ነው የሚያስፈልገው ለእናት። ምክንያቱም ለልጆቻችን ሰጥተናል። ከኛ የሚጠበቀው አንድ ድኮት ነው። ከዚያ ስንወርድ የጎማ ጫማ በቃ አልቦ አለ። ይኸው አልቦ ይሄ አለ። የእናቶች አልቦ እናቶች እግር አይወጣም። በዚህ መልኩ እናከብራለን።
እቺ ደግሞ እናት ነች፣ እናት ነች። እቺ አሁን ጥቁሩንም ለብሳ የህፃኑንም ለብሳ አልፋ በቃ ከእንግዲህ ትልቅ ነች። የትልቅነትን ይገልጻል። ነጭ ነው። አንድ መስቀል ነው ያረገችው፣ ትልቅ መስቀል ያሰረችው ማለት ነው። ይሄ ደግሞ ቃጣ ይባላል። ከዛችንም ምንም ምንም አታረግባትም። ያው የትልቅ መግለጫ ነው። ነጭ ነው የምትለብሰው። ያው ይሄም እንደሷ ነው። ከዛ ከዚህ ደግሞ አንዱ ነው የሚሆነው። ይሄ እንደዚህ አይነት ይሆናል። በቃ የትልቅነት መግለጫው ይሄ አምባሩ ብቻ ነው የሚለበሰው። ከዛ በቃ እቺ ትልቅ ነች። ስሬቱ ራሱ ይሄ እዚህ ላይ ድርማማ የሚባል አለ፣ ትደረመማለች። ይሄ አንገቷንም የተነቀሰች ናት እንደምታዩት። እቺ እናት ቆንጅዬ ናት። በቃ አስኑ።
በጻግብጂ ወረዳ በደንብ ነው የሚከብረው። በእኛ አልተሆነ ዋግ ህምራ አካባቢ ላይ ያለው በደንብ ነው የሚከበረው። እሻዴ ሁሌ በአመት በአመት ይከበራል። እስከሚመጣ ድረስ ቸኩለን ነው የምንጠብቀው በጉጉት። በጣም ሀዘንተኞች ሆነን ያሳለፍነው ሁለቱን አመት። አሁን ግን በጣም ደስ ብሎን በቃ ከልባችን ተነሳስተን በቃ ማተሪያላችን ሁላችንን አሟልተን እየተጫወትን ነው። እንዳየኸን አሁን አሸንዳ ሊመጣ ሲል አረሞ ላይ ሁላ አረሞ እያረምን እንጀምራለን። በቃ ሻዴ እያልን ነው የምናርመው። እሺ፣ ስሜ ሸዋዬ ቢፈርደው እባላለሁ። ከጻግብጂ ወረዳ ነው የመጣሁት። አሁን የማሳያችሁ በሻዴ ጊዜ የምንለብሰውን አለባበስ ነው የምገልጽላችሁ። አሁን ከፊት ያለችው እች ህፃን የለበሰችው ልብስ ታጭታ የታጨችውን የጮኝነትን የሚገልጽ ነው። እጮኛ ነች። የለበሰችው ልብስ ይሄ በዛጎል የተዋበ ነው። ይሄ አለድ ይባላል። አለድ የሚመጣው ከባሏ ቤት ነው። የባሏ ቤተሰብ ናቸው የሚያመጡላት። እቺ ደግሞ ትንሽ መስቀል ነች። እችን መስቀል ባሏ ነው የሚያመጣላት፣ የባሏ ቤተሰብ ናቸው። ይሄ ማርዳ ይባላል። ይሄ ደግሞ መቀነት ነው። እንደምታዩት ያው ጫማ ኮንጎ ነው የምትለብሰው። ኮንጎውን ያመጡላት የባሏ ቤተሰብ ናቸው። እስከዛው ባሏ እስከሚያመጣላት ድረስ በባዶ እግሯ ነው የምትቆየው። ባሏ ነው ጫማ የሚያመጣላት። በቃ ጮኛ መሆኗ ይገለጻል። ታጭታ ባሏ እንዳመጣላት ይታወቃል።
አሁን በእኔ እድሜ እኮ ሀየሁ ጀምሮ በእርግጥ ባህላችን እየተረሳ ያው በችግሮቹ መሀልም ከፊትም ቢሆን አዲስ አዲስ ባህል እየመጣ መጥቷል። ባህላችን እየተረሳ የኛም ባህል እየተውነ ወደ ሰው ባህል እያዘመሩ ልጆቻችን አሁን የመጣነውን የኛ ባህል እንዳይቀር ነው። እኛ በእድሜያችን አሁን ደክመናል፣ አርጅተናል። እንግዲህ ወደ እርጅና ነን፣ ግን ባህል አይቀርም። ለምን ባህላችን ይቀራል ብሎ በንዴት በተቆርቋሪነት ነው የመጣነ እንጂ ባህል እየቀረ ነው። ልጆቻችን በተለይ ደግሞ አሁን አላወረስናቸው፣ አሁን አልተጫወቱ፣ ይህን ዘው አልሄዱ እየቆየ እየጠፋ ይሄዳል ባህላችን። በቃ በሌሎች ሀገር በፈረንጆች እየተበረዘ ነው ያለ። በቃ በዳንስ በምን እየተሞላ አሁን የኛ ባህላችን ይሄው ነው። እንዲያውም ሲነሳ ተነሽ እንሂድ ቲያደይ ቲያደይ አበባ መጣች መስከረም ካባ ደረባ ምድር ጭሬ ጭሬ ያወጣሁ ማሰሮ እሰይ የኔ እመቤት ድልድል ወይዘሮ የውሃ ማዶ ነብር ይጓጉላል፣ የውሃ ማዶ ነብር ይጓጉላል፣ ጓጉሎ ጓጉሎ ውሃ ሲጠማው በጎራዴው ጥሎ ጠጣው በጋሻው ይባላል። የእናቶቻችን ዘፈን ማለት ነው። ይህ እየተባለ ሲጫወቱ እኮ በየመንደሩ ይከዳል፣ በየመንደሩ አባ ይጣላል፣ ቲያደይ ይባላል። በየቤተ ክርስቲያን ይከዳል፣ አባ ይጣላል። እመቤቴ ጓሮ ወድቄ ስነሳ የሰራ ክላቴ ወርቅ ዞ ተነሳ እየተባለ ስንት ጭፈራ ስንት ነበረ። አሁን ግን እየቀረ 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 ምክንያቱም የዛሬ ልጅ እያነወረው እየመጣን ብያለ ይሄ ባህላችን እንዲቀር አንፈልግም። እኛ እስከምንሞትም ድረስ ልጆቻችን ወርሰው ስታልተደሰትንባቸው አንተውም አሁንም ብለን የገባነ።